ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኝተናል። ለዛሬ ይዤላችሁ የመጣሁት ደግሞ የተለያዩ የፊታችን ችግሮችን የሚቀርፍልን ብዙ ጥቅም ያለው ውህድ ነው ይዤላችሁ የመጣሁት። ከዚህ ቀደም ለብጉር ከሰራሁላችሁ ውህድ ጋር ተመሳሳይ ነው። ለብጉር በዋነኝነት ሲሆን በተጨማሪ ደግሞ ማዲያት ላለባችሁ እንዲሁም ደግሞ ቆዳችሁ በተለያየ ምክንያት ያለ ጊዜው እያረጀ እየተሸበሸበ ላለ ጥሩ መፍትሄ ነው። እንግዲህ እንደምትመለከቱት ማስኩን የሰራሁት በበረዶ መልክ ነው። በረዶ እንደምታውቁት ለቆዳ በጣም ይመከራል። በተለይ ፊታችሁን በበረዶ ውሃ ለተወሰነ ሰከንድ ዘፍዝፋችሁ ብታወጡት በጣም ነው ለውጡን የምታዩበት፣ ቆዳችሁን ያዳብርላችኋል። እና እኔ ከዚህ በፊት ቆዳዬ በጣም ስስና በቃ sensitive ነው፣ እንደ ማዲያት ሁሉ ጀምሮ ነበረና ቆዳዬን ስንከባከበው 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 ግን በቃ በጣም ጥሩ እየሆነልኝ መጣ ማለት ነው። እንደዚህ አልነበረም፣ ቆዳዬ በጣም ተጎሳቁሎ ነበረ። በረዶ ደግሞ ከዛ ውስጥ በዋነኝነት እኔ የተጠቀምኩበት ነው። በውሃ መልክ ራሱ ውሃውን በረዶ አድርጌ ሁላ ያልሆነ ስሜት ሲሰማኝ፣ የሆነ የሚሸት ነገር ከነካኝ ፊቴ ይቆጣልና የሆነ የሚያም ስሜት አለውና በዛ ሰዓት መድኃኒት ከመቀባት ይልቅ በበረዶ ሳሸው ይሻለኛል፣ ቶሎ ይተወኛልና ውጤቱን በራሴ ላይ ስላየውኝ እናንተም እንደዚህ አይነት ችግር ካለባችሁ፣ በተለይ ደግሞ ብጉር ወጥቶባችሁ የብጉሩ ቦታ የሚያማችሁ፣ የሆነ ውጥርጥር የሚያደርጋችሁ ከሆነ በዚህ መልኩ አንደኛ ውህዱ ለብጉር ይሆናል፣ ሁለተኛ ደግሞ በረዶ ህመሙን ያስታግስላችኋል። ቆዳችሁን ደግሞ በቃ ጉስቁል ካለ ውጥር አድርጎ የሚያምር ቆዳ ይሰጣችኋል፣ እንዲፋፋ ያደርግላችኋል እና ተጠቀሙበት። ሌላ ደግሞ የዚህ የበረዶ ጥቅም ምንድን ነው? ማስኩን በበረዶ መልክ ስትሰሩት ሁሌ መስራት ለማይመቻችሁ ለብዙ ጊዜ ለረጅም ጊዜ አንዴ በረዶ ቤት አስቀምጣችሁ በምትፈልጉ ሰዓት እያወጣችሁ መጠቀም ትችላላችሁ። ምክንያቱም ይሄ ማስክ በየቀኑ አትጠቀሙትም። ምናልባት በ3 ቀን አንዴ ወይም ደግሞ በሳምንት ሶስቴ ነው የምትጠቀሙትና ሁሌ መስራት ለማትችሉ ልጆች አንዴ ሰርታችሁ በረዶ ቤት በማስቀመጥ ልክ በምትፈልጉ ሰዓት አውጥታችሁ እንደዚህ መጠቀም ትችላላችሁ ማለት ነው። ሌላኛው ጥቅሙ ደግሞ አይናችሁ ስር የሚያብጥባችሁ፣ እንደኔ እኔ አሁን ስልክ ማብራት የሌለበት ቦታ ላይ ስልክ ምሽት ላይ ለረጅም ሰዓት ከያዝኩኝ ጧት ስነሳ አይኔ ስሩ አብጦ ነው የማገኘው ማለት ነው። እና ብዙ ጊዜ በበረዶ ነው treat የማደርገው። በረዶ እንትን ብዬ ስቀባው የሆነ ወደ ቦታው ይመለስልኛል። እና አንዳንዴ እንደዚህ የምጠቀማቸው ማስኮች ራሱ የቡናም የምንም ሊሆኑ ይችላሉ። በበረዶ መልክ እያዘጋጀው ነው የምጠቀመው። ያው በረዶ የራሱ ጥቅም ስላለው ማለት ነው። ከግብአቶቹ በተጨማሪ በረዶ የራሱ የሆነ ለቆዳ ጥቅም አለው እና በዛ መልኩ ነው የምጠቀመው። እና ቆዳችንን በተንከባከብነው መጠን ውጤት እናያለን። በቃ ሳንሰለች አንዴ አይደለም፣ የሆነ ነገርን ስትጠቀሙ አንዴ ብቻ ተጠቅማችሁ የምትተው ከሆነ ውጤት ልታገኙበት አትችሉም። በተከታታይ በተከታታይ እንዲህ ስልቹ የሆናችሁ ደግሞ ልክ እንደኔ በበረዶ መልክ አንዴ ሰርታችሁ የሆነ እረፍት ያላችሁ ሰዓት ላይ ውጥት አድርጋችሁ ፊታችሁን ታጥባችሁ ቁጭ ብላችሁ ስልካችሁን ራሱ እያያችሁ ፊታችሁን treat ማድረግ ትችላላችሁ። በተጨማሪ እኔ ብዙ ጊዜም ተናግሬዋለሁ፣ ዛሬ የምናገራለው፣ ምንም ነገር ከመጠቀማችን በፊት ቀደም ብለን የቆዳችንን አይነት ማወቅ አለብን። ቆዳችን ምን እንደጎደለው፣ ምን እንደበዛበት፣ በምን treat ማድረግ እንዳለብን ለማወቅ ግዴታ የቆዳችንን አይነት ቀድመን ማወቅ አለብን እንጂ ለምሳሌ የኔን ቆዳ ያሻሻለልኝ የእናንተ ቆዳና የኔ ቆዳ አንድ አይነት ካልሆነ እናንተ ስትቀቡት እናንተ ላይ ደግሞ ችግር ሊያመጣ ይችላል። ለምሳሌ ወዛማ ቆዳ ከሆነ ወዙን control የሚያደርግ ነገር ነው መጠቀም ያለብን እንጂ ወዙን የሚያባብስ ነገር መጠቀም የለብንም። ብዙ ጊዜ ብዙ ጊዜ የምንሳሳተው ምንድን ነው? የቆዳችን አይነት ሌላ ሆኖ የምንሰጠው ተቃራኒ ይሆንና የባሰ እንደውም አባሰብኝ። እኔ ብዙ ጊዜ የምሰማቸው ልጆች ቆዳዬ ላይ እንዲህ ችግር ፈጠረብኝ፣ አባሰብኝ፣ ይሄን ተቀብቼ ምናምን ውሸት ነው የሚሉ አሉ። እና ውሸት ሆኖ ሳይሆን እኛ የሚያስፈልገንን ለቆዳችን የሚያስፈልገንን ነገር ባለማወቅ የማይፈልገውን ነገር ስለምንሰጠው ነው እንደዛ አይነት ነገር ተቃራኒ ውጤት የሚሰጠን ማለት ነው። ስለዚህ ቀድመን ማወቅ ያለብን ቆዳችን ምን ጎሎታል፣ በምንድን ነው treat የማደርገው የሚለውን ነገር መለየት አለብን። እና ባጭሩ ቆዳችሁን በቤት ውስጥ ምን አይነት ቆዳ እንዳላችሁ እንኳን ለማወቅ ቀላል ነው። ለምሳሌ አሁን አረፋ ያለው ሳሙና በሱ ፊታችንን ታጥበን ለተወሰነ ደቂቃዎች ወይም ደግሞ ሰዓታትም ሊሆን ይችላል ፊታችንን ታጥበን መተው። ከዛ በኋላ ምናልባት በጣም ደረቅ ከሆነ ቶሎ ብዙም ሳይቆይ ፊታችን ይደርቅና ከዛ ነጭ ነጭ ነገር የማውጣት ባህሪ ያመጣል። የሆነ ጭምድድ ነገር የማድረግ ባህሪ ያ ከሆነ በጣም ደረቅ ከሚባለው ነው። ደግሞ ዝም ብሎ ድርቅ ነገር ብቻ ካለ ያ normal ደረቅ ነው። ከዛ ደግሞ ወዝ ነገር ከተፋ ያ ወዛማ ቆዳ ነው። ምንም ነገር ደግሞ ካልተሰማን ያ normal ነው። በቃ ምንም ደረቅም ያልሆነ ወዛማም ያልሆነ በቃ ትክክለኛ የሆነ ቆዳ ነው ማለት ነው። Sensitive ም ከሆነ ደግሞ እንዲህ የሆነ ያልሆነ ሽታ ያለው ነገርም ሊሆን ይችላል። እንዲህ አረፋ ባለውም ሳሙና ስንታጠብም ሊሆን ይችላል። Sensitive ቆዳ ብዙ ጊዜ ስስ ቆዳ ነው እና አረፋ ያለው ሳሙና አይመከርም። ልክ በዛ ከታጠብን የሆነ ውስጡ ህመም ነገር ነው የሚሰማን፣ የሆነ ከመድረቅም አልፎ ህመም ነገር ይሰማናል እና ቆዳችንን በዚህ መልኩ መለየት እንችላለን። ከዛ በኋላ ደግሞ ማንኛውንም ሳሙናም ክሬምም ስንጠቀም ልክ የቆዳችንን አይነት እያየን የትኛው ለየትኛው ቆዳ ይሆናል የሚለውን እያየን መጠቀም አለብን ማለት ነው። እንግዲህ ስለ ቆዳችን ይሄን ያክል ካልኳችሁ ለዛሬ ወዳዘጋጀሁት ውህድ እገባለሁኝ። አሰራሩን እንደሚከተለው አሳያችኋለሁ። መልካም ቆይታ። እንግዲህ ለዛሬ ለምንሰራው ውህድ ከሚያስፈልገን ግብአቶች አንዱ ድንች ነው። ድንቹን በደንብ አጥባችሁ በዚህ መልኩ ትልጣላችሁ። እኔ አንድ ድንች ነው የተጠቀምኩት። እናንተ በርከት አድርገን እንሰራለን ካላችሁ ያው በረዶ ቤት ስለሚገባ ለረጅም ጊዜ መሆን ይችላል። በርከት አድርጋችሁ መስራት ትችላላችሁ። እኔ አንድ ድንች ነው የተጠቀምኩት። ድንቹን በምትመለከቱ መልኩ ፈቅፍቄ ውሃውን ብቻ ነው የወሰድኩትኝ። እንግዲህ ድንች እንደሚታወቀው ለቆዳ ፍካት፣ የጠቆረ ቦታን ለማንጻት፣ ዓይን ስር ለጠቆረ ለማዲያት፣ እንዲሁም ብጉር ደግሞ ጥቋቁር ነጠብጣብ ጥሎ ለሚያልፍ፣ ጠባሳ ጥሎ ለሚያልፍ እሱን የማጽዳት ስራ ይሰራል። እኔ እዚህ ጋር ወደ 4 ማንኪያ የሚሆን ነው የወሰድኩት። እንግዲህ እንደነገርኳችሁ እናንተ በርከት አድርጋችሁ መስራት የምትፈልጉ ከሆነ ድንቻችሁን ጨመር አድርጋችሁ ማዘጋጀት ትችላላችሁ። እዚህ ጋር ሌላ የምጠቀመው የአበባ ውሃ ነው፣ rose water፣ በአረበኛ مويه ورد፣ በእንግሊዘኛ rose water ይባላል። በሀገራችን ደግሞ የአበባ ውሃ ነው የሚባለው፣ የጽጌረዳ አበባ ውሃ። እሱን 4 ማንኪያ ተጠቅሜያለሁ። ሌላ እዚህ ጋር የተጠቀምኩት ሎሚ ነው። ሎሚ እንግዲህ ለአብዛኛው ሰው ላይስማማ ይችላል። በተለይ sensitive ቆዳ ላለው ወይ ደግሞ የተለያየ የቆዳችን ቦታ ላይ እንደ መቁሰል ብሎ ክፍተት ክፍተት ካለው፣ በብጉር ምክንያት ብጉር ወጥቶብን ብጉሩ እንደ መቁሰል ካለ ያን ቦታ ሲነካ ስለሚያቃጥለን ምቾት ስለማይሰጠን እንደዛ አይነት ነገር ያለባችሁ ባትጠቀሙ እመክራለሁ። ሌላ እዚህ ጋር የሩዝ ዱቄት ነው። ማንኛውንም ሩዝ በቤት ውስጥ ፈጭታችሁ መጠቀም ትችላላችሁ። እኔ ቤት ውስጥ ነው ያዘጋጀሁት። የሩዝ ዱቄት 4 ማንኪያ ተጠቅሜያለሁኝ። እና ሁሉንም አንድ ላይ አድርጋችሁ በደንብ ማዋሃድ፣ በደንብ ማማሰል። ምናልባት ወፈር ካለባችሁ ውሃ ተጨማሪ መጠቀም ትችላላችሁ። እኔ ትንሽ ወፈር ሲልብኝ ውሃ ተጠቅሜያለሁኝ። ምክንያቱም በረዶ ቤት ስለማስገባው ትንሽ ቀጠን ያለ እንዲሆን ነው የፈለግኩትኝ። እንግዲህ ውህዱ በዚህ መልኩ ይሄንን ይመስላል ማለት ነው። ለአንድ ቀን ከሰራችሁ እስከ 2 ሳምንት 3 ሳምንት መጠቀም ትችላላችሁ። እና በበረዶ መስሪያ አድርጌ እኔ እንኳን ትንሽ ነው የሰራሁት። እናንተ ግን በርከት አድርጋችሁ ሰርታችሁ ለብዙ ጊዜ መጠቀም ትችላላችሁ። እኔ 6 ፍሬ የምትሆን ነው የሰራሁት። በ2 ቀን አንዴ አንድ በረዶ እጠቀማለሁ። ምክንያቱም ፊታችሁ እስኪለምድ በ3 ቀን አንዴ፣ በሳምንት ሁለቴ ምናምን ማድረግ አለባችሁ። ከለመደ በኋላ ግን በየ2 ቀኑ በየቀኑ ብታደርጉ ችግር የለውም። ግን በአንዴ ቆዳችሁ ላይ የሆነ ያልለመደውን ነገር ስታበዙበት ቆዳችሁ ይደነግጣልና ቀስ እያላችሁ፣ አሁን ይሄ ለመጀመሪያችሁ ከሆነ አሁን በውስጡ ያለው ድንች አለ፣ ሎሚ አለ፣ የሆነ በቃ ቆዳችሁን እንዲቆጣ ሊያደርግም ስለሚችል መጀመሪያ በሳምንት ሁለቴ፣ ከዛ በሳምንት ሶስቴ፣ ከዛ እያላችሁ እያላችሁ በየቀኑ ራሱ ማታ ማታ መጠቀም ትችላላችሁ።
ቅድሚያ ግን ቆዳችሁ ያንን ነገር መልመድ አለበት። እስኪለማመድ ድረስ ያው በትንሽ በትንሹ በትንሽ በትንሹ እያደረጋችሁ ነው እና እንዳይቆጣ ቆዳችሁ በዚህ መልኩ ብትጠቀሙ ጥሩ ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህን የመሰለ ለብዙ አይነት የቆዳ ችግር መፍትሄ የሚሆን ውህድ ነው ይዤላችሁ የመጣሁትኝ። በሌላ በአዲስ ቪዲዮ እስከምንገናኝ ቸር ሰንብቱኝ።